ሰኔ 20 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ የአራት ማዕዘን ዜናዎችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 37ኛ መደበኛ ስብሰባ በ8 የተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። የሰውንና የተፈጥሮን የተዛባ ግንኙነት ለማስታረቅ ህብረተሰቡ በስፋት ችግኞችን በመትከል የአረንጓዴ አሻራ እቅድን ለማሳካት እንዲረባረብ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ጥሪ አቀረቡ። በኦሮሚያ ክልል በክረምት የበጎ ፈቃድ አገልግሎት 25 ሚሊዮን ሰዎችን ተጠቃሚ ለማድረግ እንደሚሰራ የክልሉ ወጣቶችና ስፖርት ቢሮ አስታወቀ። በሚቀጥሉት 10 ቀናት ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የአየር ጠባይ ክስተቶች እንደሚጠናከሩ የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ከውጭ ጆ ባይደን እና ዶናልድ ትራምፕ ለ2024 የአሜሪካ ፕሬዝዳንታዊ ምርጫ የፊት ለፊት ክርክራቸውን ዛሬ ያካሂዳሉ። የኢቲቪ አራት ማዕዘን ዜናዎችን እዚህ ሸጎሌ ከሚገኘው የኢቢሲ ዋና ስቱዲዮ አልጋነሽ ተካምራለሁ። ከኔ በተጨማሪ በኋላ ላይ በተለያዩ ጉዳዮች ላይ ባልደረቦቻችን ብሩክ ተስፋዬ እንዲሁም ደግሞ ቅድስት በኋላ ተጨማሪ መረጃዎችን ቅድስት ማሙ ተጨማሪ መረጃዎችን በቀጥታ መስመራችን ላይ ገብተው የሚሰጡን ይሆናል። እንዲሁም ከአማራ ክልል በኋላ ከኢቢሲ የባህር ዳር ስቱዲዮ ተጨማሪ መረጃ የሚሰጡን እንግዳ ይኖራሉ። ወደ መጀመሪያው ዜና አልፋለሁ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 37ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በመጀመሪያ ምክር ቤቱ የተወያየው የእንስሳት ጤናና ደህንነት ረቂቅ አዋጅ ላይ ነው። ሀገራችን ከእንስሳት ዓለም አቀፍ ንግድ የሚገኘውን ገቢ ለማሳደግ እንድትችል ያለንን የእንስሳት ሀብት ማወቅ፣ የእንስሳት ጤናና ደህንነትን ማስጠበቅ፣ ከእንስሳት ወደ ሰው፣ ከሰው ወደ እንስሳት ተላላፊ በሽታን መከላከል፣ ድንበር ተሻጋሪ የእንስሳት በሽታዎች ቁጥጥር ስርዓት በበቂ ሁኔታ ለመተግበርና የምርት ጥራትን ለማረጋገጥ የሚያስችል የሕግ ማዕቀፍ ማዘጋጀት አስፈልጓል። በዚሁ መሰረት የዘርፉን ተዋናዮች ኢኮኖሚያዊ ተጠቃሚነት ለማረጋገጥና ወደ ተሻለ ደረጃ ለማሳደግ የሚያስችል ግልጽ የእንስሳት ጤናና ደህንነት ክትትልና ቁጥጥር ስርዓት የሚዘረጋ ረቂቅ አዋጅ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል። ምክር ቤቱም በአዋጁ ላይ ከተወያየ በኋላ ግብአቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው በኢትዮጵያና በኩዌት መካከል በስራ ስምሪት ዘርፍ የተፈረመውን ስምምነት ለማጽደቅ የቀረበ አዋጅ ላይ ነው። ስምምነቱ በኩዌት በቤት ሰራተኝነት ተሰማርተው የሚገኙና በቀጣይም ከአሰሪዎች ጋር የስራ ውል ውስጥ የሚገቡ ኢትዮጵያውያን ሰራተኞች መብታቸውን ለማስጠበቅ የሚያስችል ሕጋዊ ማዕቀፍ እንዲኖር፣ በሀገሪቱ የሚገኙ ዜጎቻችን ክብር፣ መብትና ጥቅምን ለማስጠበቅ ትልቅ ጠቀሜታ ያለው ከተዋወቀበት ጊዜ አንስቶ የተለያዩ ሀገራት ከጥቃቅን የመዝናኛና የመገልገያ ጊዜ አንስቶ በተለያዩ ሀገራት ከጥቃቅን የመዝናኛና የመገልገያ ዘዴዎች እስከ ብሔራዊ ደህንነት መረጃ አገልግሎት ላሉ ቁልፍ ጉዳዮች እየተጠቀሙበት ይገኛሉ። ሀገራችንም ቴክኖሎጂውን በይበልጥ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ አገልግሎት ለማዋልና የሀገር ደህንነትን በማስጠበቅ በዘርፉ ተወዳዳሪ አቅምን ለመፍጠር ተቋም ከማቋቋም ጀምሮ በርካታ ስራዎች የተሰሩ ቢሆንም ቀሪ ስራዎችን መስራት ይጠበቅባታል። የተጀመረውን ለማስቀጠል ዘርፉን ለማሳደግ መንግስት በዘርፉ ሊደርስ የፈለገበትን ግብ ለማመላከትና ዘርፉ የሚገራበትን አቅጣጫ ለማሳየት በሚረዳ መልኩ ብሔራዊ የአርቲፊሻል ኢንተለጀንስ ፖሊሲ ተዘጋጅቶ ቀርቧል። ምክር ቤቱም በፖሊሲው ላይ ከተወያየ በኋላ ግብአቶች ታክለውበት ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው በጤና ረቂቅ አዋጅ ላይ ነው። ወቅቱ የደረሰበትን የሕክምና አገልግሎቶች ታሳቢ ያደረገ የጤና አገልግሎትን ለህብረተሰቡ ተደራሽ ማድረግ የሚያስችልና የጤና አገልግሎት አስተዳደር ስርዓትን የሚዘረጋ ግልጽና ወጥ የሆነ የህግ ማዕቀፍ በስራ ላይ ማዋል አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል።
ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ከዚያም ምክር ቤቱ የተወያየው የመድኃኒት ፈንድና የኢትዮጵያ መድኃኒት አቅራቢ አገልግሎት ማቋቋሚያ ረቂቅ አዋጅ ላይ ነው። ጥራታቸው የተረጋገጠ መሰረታዊ መድኃኒቶችን በተመጣጣኝ ዋጋና ዘላቂነት ባለው መልኩ ለተጠቃሚው ሕብረተሰብ ማቅረብ የሚያስችል ዘመናዊ የመድኃኒት አቅርቦት ሰንሰለት ስርዓት መዘርጋት አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመጨረሻ ምክር ቤቱ የተወያየው የጤና ፋይናንስ ስትራቴጂ ላይ ነው። ሀገራችን በዓለም አቀፍ ደረጃ የፈረመችውን የዘላቂ የልማት ግቦች ለማሳካትና የመጀመሪያ ደረጃ የጤና አገልግሎትን መሰረት ያደረገ ሁሉን አቀፍ የጤና አገልግሎት ተደራሽነትን ለማረጋገጥ የሚያስፈልገውን በቂና ቀጣይነት ያለው የሀብት አሰባሰብና የወጪ አሸፋፈን ስርዓት መዘርጋት የሚያስችል የጤና ፋይናንስ ስትራቴጂ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በስትራቴጂ ላይ በሰፊው ከተወያየ በኋላ በሚኒስትሮች ምክር ቤት ከጸደቀበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ የተመራ ልዑክ ጅቡቲ ገብቷል። በአቶ አደም ፋራህ የተመራው ልዑክ 47ኛውን የጅቡቲን የነጻነት ቀን ለመታደም ጅቡቲ መግባቱን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። ኢትዮጵያና ደቡብ ሱዳን ሁለቱን ሀገራት የሚያገናኝ የ220 ኪሎ ሜትር መንገድ ሊገነቡ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ሀገራቱ እንደ አውሮፓውያን አቆጣጠር በግንቦት 2023 የተፈራረሙትን የ738 ሚሊዮን ዶላር የፋይናንስ ስምምነት ተከትሎ ሁለቱን ሀገራት የሚያገናኝ 220 ኪሎ ሜትር መንገድ ሊገነቡ መሆኑ ነው የተገለጸው። የደቡብ ሱዳን ብሔራዊ የሽግግር ሕግ አውጪ ምክር ቤት የኢትዮጵያ ደቡብ ሱዳን ድንበር ተሻጋሪ መንገድ ለመገንባት የተፈረመውን የገንዘብ ስምምነትን አጽድቋል። ፕሮጀክቱ በኢትዮጵያና በደቡብ ሱዳን መካከል እያደገ ያለውን ትብብርና የጋራ ተጠቃሚነትን በማጠናከር የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስና ኢኮኖሚያዊ ግንኙነትን ለማጠናከር ያለመ መሆኑ ተገልጿል። ስምምነቱ በጉባኤው በሙሉ ድምፅ ተቀባይነት ካገኘ በኋላ ለሀገሪቱ ፕሬዚደንት ሳልቫኪር ማያርዲት የመጨረሻ ፈቃድ መቅረቡን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ ግለሰቦች በቤታቸውና በጓሯቸው ለምግብነትና ለጥላነት የሚውሉ ችግኞችን በመትከል አካባቢያቸውን ጽዱና አረንጓዴ እያደረጉ ይገኛሉ። ችግኞችን በመትከል ቤቷን ወደ መለስተኛ ፓርክነት የቀየረች አርቲስትን የተመለከተ ዘገባ ይኖረናል። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን ይቀጥላሉ። አብራችን ቆዩ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን።
የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 21 ዝግጅታችን የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምንቃኝ ይሆናል። በሰው አለ ቅንብራችን ለአረጋኸኝ ወራሽ፣ ለጸጋዬ እሸቱ፣ ለህብስት ጥሩነህ፣ ለጋሻው አዳል፣ ለይርጋ ዱባለ፣ ለኬኔዲ መንገሻና ለሌሎችም አርቲስቶች ግጥም በመስጠት የሚታወቀው የገጣሚ ሚሊዮን አረጋን የጥበብ መንገዶች እንዘክራለን።
ለህብስት ጥሩነህ ምን ይሻላል ምን ይበጃል፣ አይኖርም መሬት ሰው ይፋጃል። ለጋሻው አዳል በምን አወቅሽ በመመላለሱ ይታሰረው ድረስ ሲወጣ ወስርሱ። ለብርቱካን ዱባለና ለኬዲ መንገሻ ትዝ አይልሽም ወይ መራጨቱ ተባብሮ ሲወጣ ወጣት አዛውንቱ የሚለው፣ ለአረጋኸኝ ወራሽ ላደለው መታደለው የሚለው፣ ለይርጋ ዱባለ ጎንደሩ ሽሩሩ የሚለው።
በኢቲቪ ማህደር በብዙ ሙዚቃዎች አሻራውን ያሳረፈው የአቀናባሪ ሙሉጌታ አባተን የጥበብ ስራም እናስቃኛችኋለን። የ2017 በጀትና ኢኮኖሚያዊ ጠቀሜታውን በአመሻሽ አጀንዳችን እንፈትሻለን። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በእንግድነት ተቀብሎ አብልቶ አጠጥቶ ደህና ደር ብሎት ነው አሉ ሌሊት 7 ሰዓት ላይ የገደለው። ይህ አገር ጉድ ያሰኘው ወንጀል የተፈጸመው ደግሞ ከፋ ዞን አዲዮ ወረዳ ነው። የሕግ ጉዳይ ኤዲተራችን ጥላሁን ካሳ በሕግ ሚዛን መሰናዷችን ዝርዝሩን ይነግረናል። በዓለም አቀፍ ዘገባችን ሳምንታዊው የምስራቅ አፍሪካ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን በትንታኔ እንመለከታለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። ተመልካቾቻችን፣ በሚቀጥሉት 10 ቀናት ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የአየር ጠባይ ክስተቶች እንደሚጠናከሩ የኢትዮጵያ ሜትሮሎጂ ኢንስቲትዩት ገልጿል። በሁሉም የክረምት ዝናብ ተጠቃሚ አካባቢዎች የዝናብ ስርጭት በመጠንና በስርጭት እንደሚስፋፋ ነው ኢንስቲትዩቱ የጠቆመው። ከዚሁ ጋር በተያያዘ በምዕራብ፣ በደቡብ ምዕራብ፣ በመካከለኛው፣ በምስራቅና በሰሜን ምዕራብ የኢትዮጵያ ክፍሎች ላይ የተሻለ የዝናብ መጠንና ስርጭት እንደሚኖርም ተገልጿል። የክረምት ተጠቃሚ አካባቢዎች ላይ ቀላልና ከባድ ዝናብ ሊከሰት እንደሚችልም ኢንስቲትዩቱ አመላክቷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ እዚህ ስቱዲያችን ተገኝተዋል። ዶክተር ስለመጡ እናመሰግናለን።
እኔም አመሰግናለሁ።
እስቲ ጠቅለል ባለ መረጃ እስቲ የክረምት ወቅቱ የዝናብ ሁኔታ ምንድን ነው የሚመስለው፣ እንዲሁም ደግሞ ከባድ ዝናብ የሚጠበቅባቸው የሀገሪቱ አካባቢዎች ቀደም ሲል እኔም ለመግለጽ ሞክሬያለሁ፣ የትኞቹ አካባቢዎች ናቸው? እንዲሁም ክረምቱን ተከትሎ ሊከሰት የሚችል ጎርፍ አለና ሊጠቁ የሚችሉት በጎርፍ የትኞቹ አካባቢዎች ናቸው? መጨረሻ ላይ ደግሞ ሊደረጉ የሚገቡ ከጎርፍ አደጋ ለመከላከል ጥንቃቄዎች ምንድን ናቸው? አሃዛዊ መረጃ አዘጋጅቷል።
እሺ፣ አመሰግናለሁ አልጋነሽ። እንግዲህ በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች። አሁን የምንገኝበት ወቅት የክረምት ወቅት ነው ማለት ነው። ክረምት እንግዲህ ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ በተለይም ለአብዛኛው የሀገራችን አካባቢዎች ለትግራይ፣ ለአማራ፣ ለቤኒሻንጉል ጉሙዝ ክልል፣ ለአፋር፣ ለአብዛኛው የኦሮሚያ ክልል ዞኖች፣ ለጋምቤላ፣ ለደቡብ ምዕራብና ለማዕከላዊ ኢትዮጵያ ሀገራችን አካባቢዎች እስከ 85% የሚደርሰው የዝናብ መጠንና ስርጭት የሚገኘው በዚህ በክረምት ወቅት ነው ማለት ነው። ለእነዚህ አካባቢዎች ክረምት ዋነኛ የዝናብ ወቅታቸው ነው ማለት ነው። ስለዚህ እነዚህን ወቅቶች መሰረት በማድረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቶች ከመጀመራቸው አንድ ወር ቀደም ብሎ የተለያዩ የአየር ሁኔታ ክስተቶችን ታሳቢ በማድረግ የወቅቶችን ትንበያ ያዘጋጃል ማለት ነው። በዘንድሮ ወቅት እንግዲህ የክረምቱ የዝናብ መጠንና ስርጭት በተለይም የምስራቅና የመካከለኛው የፓሲፊክ ውቅያኖስ በአሁኑ ወቅት የባህር ወለል ሙቀቱ ከመደበኛ በታች መቀዝቀዝ ወይም ደግሞ ላኒና የአየር ክስተት ውስጥ ሊሆን እንደሚችልና በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ ተሰጥቷል ማለት ነው። ስለዚህ ይህን በማድረግ እንግዲህ የዝናቡ የወቅቱ የዝናብ አጀማመር በተለይም በምዕራብ፣ በደቡብ ምዕራብ፣ በመካከለኛና በሰሜን ምስራቅ የሀገራችን አካባቢዎች ላይ ቀድሞ ሊጀምር እንደሚችል፣ ምክንያቱም የምስራቅና የመካከለኛው የፓሲፊክ ውቅያኖስ የባህር ወለል ሙቀት ከመደበኛ በታች ስለሆነ ወይም ላኒና የአየር ሁኔታ ክስተት በሚሆንበት ወቅት ለአብዛኛው የክረምት ዝናብ መፍጠር በሆኑ የሀገራችን አካባቢዎች ላይ ጥሩ የሆነ የዝናብ መጠንና ስርጭት ስለሚኖራቸው ማለት ነው። ስለዚህ ከዚህ ምስል ላይ እንደምንመለከተው በተለይም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ የአፋር ክልል፣ የአማራ ክልል፣ የትግራይ ክልል፣ የኦሮሚያ ክልል አብዛኛው ዞኖች፣ የጋምቤላ፣ የደቡብ ምዕራብ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በዘንድሮ ክረምት 2016 17 ዓ.ም ይኖራቸዋል ማለት ነው። የወቅቱን የዝናብ አጀማመር በምንመለከትበት ወቅት ከእነዚህ ምስሎች ላይ እንደምናየው እንግዲህ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ትንሽ ቀደም ብሎ እንደጀመረ፣ እንደዚሁም በተጨማሪም በመካከለኛውና በሰሜን ምስራቅ የሀገራችን አካባቢዎች ላይ የክረምቱ የዝናብ አጀማመር ቀድሞ እንደጀመረ ነው ማለት ነው። እንግዲህ በመቀጠል እንግዲህ ከዚህ ባለፉት 10ና 15 ቀናት የነበረውን የዝናብ መጠንና ስርጭት በምንመለከትበት ወቅት እንግዲህ ከዚህ ጋር እንደምንመለከተው አብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 እስከ 88 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገበባቸው የሀገራችን አካባቢዎች አሉ ማለት ነው። በስርጭት ረገድ በምንመለከትበት ወቅት ከ1 ሚሊ ሜትር እስከ 250 ሚሊ ሜትር ድረስ የደረሰ አብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ያደረሰ ዝናብ ነበራቸው ማለት ነው። እንግዲህ የክረምቱ ዝናብ በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ እንደሚሆን ነው ማለት ነው። ስለዚህ የሚኖር የዝናብ መጠንና ስርጭት በተለይም በርካታ የሆኑ ጠቀሜታዎች አሉት ማለት ነው። የመጀመሪያው በመኸር ወቅት ለሚዘሩ አዝርዕቶች የማሳ ዝግጅትን ለማዘጋጀት ከፍተኛ ጠቀሜታ ይኖረዋል ማለት ነው። በሀገራችን በሚገኙ ወደ 12 በሚደርሱ ተፋሰሶች የውሃ የመያዝ አቅማቸው እንዲጨምርላቸው ከፍተኛ ጠቀሜታ ይኖረዋል ማለት ነው። በተለያዩ የሀገራችን አካባቢዎች ላይ ደግሞ የአካባቢ ጥበቃ ስራዎችን ለማከናወን በተለይም ደግሞ በተለያዩ የሀገራችን አካባቢዎች የአረንጓዴ አሻራ መርሃ ግብር ለማከናወን ከፍተኛ ጠቀሜታ ይኖረዋል ማለት ነው። እንግዲህ ከዚሁ ጋር ተያይዞ እንግዲህ በተለያዩ የሀገራችን አካባቢዎች ላይ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ ሊኖር ይችላል ማለት ነው። ስለዚህ የከባድ መጠን ያለው ዝናብ በርካታ ጠቀሜታዎች ሊኖሩ ይችላሉ። በአንጻሩ ግን በተለያዩ አካባቢዎች ላይ የራሱ የሆነ አሉታዊ ተጽዕኖችን ሊያመጣ ይችላል ማለት ነው። ስለዚህ በሀገር አቀፍ ደረጃ የጎርፍ ተጋላጭ ናቸው ተብለው የተለያዩ የሀገራችን አካባቢዎች አሉ። ለአብነትም እንደ አዋሽ ተፋሰስ፣ የስምጥ ሸለቆ፣ የአባይ ተፋሰስና የኦሞ ግቤ ተፋሰሶች በዋናነት ቅጽበታዊ ጎርፍ የሚከሰትባቸው አካባቢዎች ናቸው ማለት ነው። በተመሳሳይ እንደዚሁ በከተሞችም አካባቢ የተለያዩ ቅጽበታዊ ጎርፍ የመከሰት ዕድሉ ሊኖር ይችላል ማለት ነው። በሌላ በኩል ግን አልጋነሽ በተለይም በዚህ በክረምት ወቅት የሚኖር የአየር ሁኔታ ለወባ ትንኝ መስፋፋት በተለያዩ የሀገራችን አካባቢዎች ላይ ምቹ ሁኔታ ሊፈጥር ይችላል ማለት ነው። በተለይም በምስራቅ የሀገራችን አካባቢዎች፣ በደቡብ ምዕራብና በሰሜን ምዕራብ የሀገራችን አካባቢዎች ላይ የወባ ትንኝ የመጨመር የመስፋፋት እድሉ ሊኖር ይችላል ማለት ነው። ስለዚህ እነዚህ ነገሮች እነዚህ አሉታዊ ተጽዕኖዎች እንዳይከሰቱ መደረግ ያለባቸው ማህበረሰቡና የተለያዩ ባለድርሻ አካላት ማድረግ ያለባቸው ጥንቃቄዎች አሉ ማለት ነው። እንግዲህ ከወዲሁ በተለይም በከተሞች አካባቢ የውሃ ማፋሰሻ ቱቦዎችን በአግባቡ ማጽዳት ያስፈልጋል ማለት ነው። ለወባ ትንኝ ደግሞ መፈልፈል ምቹ ሁኔታን የሚፈጥሩ እንትኖችን ከወዲሁ ማህበረሰቡ ማጽዳትና መንከባከብ ያስፈልጋል ማለት ነው። ስለዚህ በአጠቃላይ የዘንድሮ ክረምት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በተለያዩ የሀገራችን አካባቢዎች ላይ ይኖራል ማለት ነው።
መልካም። በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዳይሬክተር ዶክተር አሳምነው ተሾመ ስቱዲዮ መጥተው ለሰጡን ሰፋ ያለ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።
እኔም አመሰግናለሁ። ሰላም።
የሰውንና የተፈጥሮን የተዛባ ግንኙነት ለማስታረቅ ህብረተሰቡ በስፋት ችግኞችን በመትከል የአረንጓዴ አሻራ ዕቅድን ለማሳካት እንዲረባረብ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ጥሪ አቀረቡ። በክልሉ የዚህ ዓመት የአረንጓዴ አሻራ ማስጀመሪያ መርሃ ግብር በባህር ዳር ተካሂዷል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ የሰውና የተፈጥሮ ግንኙነት በማዛባቱ ምክንያት የመጣው የአየር ንብረት ለውጥ ዓለምን እያስጨነቀ ያለ ዋነኛ አጀንዳ መሆኑን ገልጿል። ይህን ችግር ለመቀልበስ ዋነኛው መንገድ ችግኝ መትከልና የተፈጥሮ ሀብት ጥበቃን ማጠናከር መሆኑንም ጠቁሟል። ነገር ግን ነገን የተሻለ ለማድረግ ዛሬ ችግኝ መትከል እንደሚያስፈልግም ገልጿል። ህብረተሰቡን በነቂስ በማሳተፍ የዚህን ዓመት እቅድ ለማሳካት መረባረብ እንደሚገባም ርዕሰ መስተዳድሩ ገልጸዋል።
በአጠቃላይ ከዛሬ ጀምሮ በክልላችን በዞኖች፣ በወረዳዎች፣ በከተማ አስተዳደሮች፣ በቀበሌ አስተዳደሮች የዚህ ዓመት የ2016 ለ17 ያለው የአረንጓዴ አሻራ ፕሮግራም ማከናወኛ ፕሮግራም በይፋ የተጀመረ መሆኑን አበስራለሁ።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በክልሉ ሁሉም አካባቢዎች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እንደሚካሄድም ተገልጿል። በክልሉ በመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር 7.3 ቢሊዮን ችግኝ መተከላቸውም ነው የተገለጸው። የጽድቀት ምጣኔውም 79.8% መድረሱ ነው የተገለጸው። ባለፉት ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር የክልሉን የደን ሽፋን ከ14.2 ወደ 16.3 ከፍ እንዲል ማስቻሉም ነው የተጠቆመው። በዚህ ዓመት የአረንጓዴ አሻራ መርሃ ግብር 1.6 ቢሊዮን ችግኞች እንደሚተከሉም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ገልጿል። ከ201 ሺህ ሄክታር በላይ መሬት በችግኝ እንደሚሸፈንም ጠቁመዋል።
ለግብርና፣ ለሰብል ልማት፣ ለአትክልትና ፍራፍሬ፣ ለሌሎች የግብርና ልማት ስራዎች ምቹ agro ecology መፍጠር ነው ዋናው ዓላማ የተፈጥሮ ሀብት ልማትና ጥበቃ ስራ። ስለዚህ አሁን ላይ ያለው የደን ሽፋናችን ከአመት ዓመት እየተሻሻለ የመጣ ቢሆንም ሰፊ ስራ መስራት እንደሚጠበቅብን data ዎች ያሳያሉ። ስለዚህ ይህንን ክፍተት ለመሙላት ነው በዚህ ቀጣይ 5 ዓመት ትልቅ ርብርብ የምናደርገው። በዚህ የሁለተኛው ዙር የመጀመሪያው ዓመት ላይ ከ1.4 ቢሊዮን በላይ ችግኝ ለመትከል already ችግኝ አዘጋጅተን እስካሁኗ ሰዓት ድረስ ወደ 900 ሚሊዮን የችግኝ ጉድጓድ ተዘጋጅቷል። ነሐሴ ወር ላይ ደግሞ የአንድ ጀንበር ተከላ ብለን ከ285 ሚሊዮን በላይ ችግኝ ልንተክል ዝግጅታችንን አጠናቀን በዛሬው ዕለት ከአስፈጻሚ አካላት ጋር ታች ድረስ እንዴት ተግባሩ መውረድ እንዳለበት፣ ተፋሰስ የተከላ ቦታ ድረስ በህዝብ ንቅናቄ እንዴት መመራት እንዳለበት የሚያሳይ ውይይት ነው ያካሄድነው።
ተመልካቾች፣ ወደ ኦሮሚያ የበጎ ፈቃድ አገልግሎት ዘገባችን እናልፋለን። በክረምት የበጎ ፈቃድ አገልግሎት በኦሮሚያ ክልል 8.5 ሚሊዮን ወጣቶችን በማሳተፍ 25 ሚሊዮን ሰዎችን ተጠቃሚ ለማድረግ እንደሚሰራ የክልሉ ወጣቶችና ስፖርት ቢሮ አስታወቀ። በክልሉ በወጣቶችና ስፖርት ቢሮ ዘርፍ ብቻ በበጎ ፈቃድ አገልግሎቱ 15 ቢሊዮን ብር የሚገመት ሀብት የማዳን ስራ እንደሚሰራ የገለጸው ቢሮ ሌሎች ዘርፎች ሲጨመሩበት በርካቶችን ተጠቃሚ እንደሚያደርግ ጠቁመዋል። 14ኛው የኦሮሚያ ወጣቶች ኮንፈረንስ ማጠቃለያ በአዳማ ወጣቶች የለውጥ ኃይል፣ የሀገር ምሰሶና የነገ ተስፋዎች ናቸው በሚል መሪ ሀሳብ መካሄድ ጀምሯል። ኮንፈረንሱ ከዛሬ ሰኔ 20 እስከ ሰኔ 23 2016 ዓ.ም የሚካሄድ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንዲሁም የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን ተገኝተውበታል። ተመልካቻችን፣ በእነዚህ ጉዳዮች ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ብሩክ፣ እንዴት ውልሃል? እስቲ በኦሮሚያ ከበጎ ፈቃድ አገልግሎት እንጀምርና በክልሉ የክረምት የዜግነት አገልግሎት ማስጀመሪያ ላይ በዋናነት የበጎ ፈቃድ አገልግሎቱ እንደ ሀገር የተያዘውን የድህነት ቅነሳ ለማሳለጥ ያለመ እንደሆነ ይታወቃልና እስቲ አንደምታው ምንድን ነው? በክልል ደረጃ ዛሬ የተጀመረውን መርሃ ግብር በማስመልከት መረጃዎችን ስጠን።
አመሰግናለሁ አልጋነሽ። እንግዲህ በኦሮሚያ ክልል ደረጃ የዚህ የዜግነት አገልግሎት ወይም የክረምት የበጎ ፍቃድ አገልግሎትን ማስጀመር መርሃ ግብር ነው እንግዲህ በዛሬው ዕለት በሞጆ ከተማ የተካሄደው። የደም ልገሳና የአቅመ ደካሞችን ቤት በማደስ ነው የሞጆ ከተማ ላይ ከጠዋት በነበረው መርሃ ግብር ላይ የተጀመረው። እንግዲህ አጠቃላይ ይህ የድህነት ቅነሳውን እንደ ሀገር የተያዘውን የድህነት ቅነሳ ዓላማ ለማሳለጥ ያለመ ነው የሚለውን አንድምታውን በምንመለከትበት ወቅት እንግዲህ አጠቃላይ በዚህ መርሃ ግብር ላይ ይህንን የዜግነት አገልግሎት የክረምት የዜግነት አገልግሎት መርሃ ግብር ያስጀምሩት የኦሮሚያ ክልል ፕሬዚደንት ጽሕፈት ቤት ኃላፊ ዶክተር አብዱልአዚዝ ዳውድ እንግዲህ ከገለጿቸው ሀሳቦች ላይ ተነስተን አንድምታውን ማንሳት እንችላለን። እንግዲህ እንደ ክልል ይህ የዜግነት አገልግሎት ከተጀመረ ጊዜ ጀምሮ ከ21 ቢሊዮን በላይ ችግኞችን እስከ ዛሬ ድረስ ለመትከል መቻሉን አንስተዋል። ከ65 ሺህ ገደማ የሚሆኑ እንግዲህ አዳዲስና እንዲሁም ደግሞ መታደስ የሚያስፈልጋቸውን የአቅመ ደካማ ቤቶችን የእድሳት አገልግሎት መስጠት መቻሉን፣ ለ5,000 ያክል መምህራንም በተያዙ ዓመት ብቻ የመኖሪያ ቤት ግንባታን ማከናወን መቻሉን፣ እንዲሁም ደግሞ የትምህርት ቤትና የጤና ተቋማትን የአገልግሎትና የጥራት ደረጃቸውን እንዲያሻሽሉ የሚያስችሉ የተለያዩ ስራዎች መሰራታቸውን እንግዲህ አንስተዋል። እነዚህ አገልግሎቶች እንግዲህ በገንዘብ ቢተመኑ እጅግ ከፍተኛ ሀብትን የሚጠይቁ በመሆናቸው ዜጎች ለሀገራቸው በመልካም ተነሳሽነትና በበጎ ፍቃድ ይህንን በማድረግ እንደ ሀገር የተያዘውን የድህነት ቅነሳን ለማገዝ የሚያስችሉ ናቸው። ትምህርት እንግዲህ በአንድ ሀገር ውስጥ ያለውን ሚና ይታወቃል። እንዲሁም ደግሞ የጤና አገልግሎቶችን ማሳለጥ ጤናማ ዜጋና ጠንካራ የጤና ስርዓት እንዲኖር በማድረግ ረገድ ትልቅ አስተዋጽኦ ያለው በመሆኑ፣ እንዲሁም በአረንጓዴ አሻራ ዓለምን እያቃወሰ ያለው የአየር ንብረት ለውጥን ለመከላከል እንግዲህ የተለያዩ የእርምጃዎችን መንግስታት እየወሰዱ ነው። የኢትዮጵያ መንግስትም የአረንጓዴ አሻራን እንግዲህ በስፋት እያከናወነ ይገኛል። የኦሮሚያ ክልልም እንደ ክልል የሚጠበቅበትን ኃላፊነት በመወጣት ረገድ በዚህ ረገድ ወጣቶችም ሌሎች የህብረተሰብ ክፍሎችም በስፋት እንዲሳተፉ በማድረግ እየሰራ መሆኑን ገልጿል። የነዚህ አጠቃላይ ድምር ውጤቱ እንግዲህ በድህነት ቅነሳ ላይ ትልቅ አንድምታ ያለው ስለመሆኑ ነው የተነሳው። እንግዲህ ወደ 15 ቢሊዮን ያክል ብር የሚገመት በዚህ በወጣቶች የበጎ ፍቃድ ወይም የዜግነት አገልግሎት ስራ ላይ በክረምቱ ብቻ የሚገመት ሀብትን ያክል አገልግሎት እንደሚሰጥ ነው የተጠቀሰው ከጠዋት በሞጆ በነበረው መርሃ ግብር።
መልካም ብሩክ፣ እስቲ ወደ አዳማ እንሻገርና በአዳማ እየተካሄደ ባለው 14ተኛው የኦሮሚያ ወጣቶች ኮንፈረንስ ላይ በዋናነት ምን መልእክቶች ተላለፉ?
መልካም፣ እንግዲህ በዚህ በ14ተኛው አዳማ ከመጣን በኋላ በአባገዳ አዳራሽ እየተካሄደ የሚገኘው 14ተኛው የኦሮሚያ ወጣቶች ኮንፈረንስ ላይ የኢፌድሪ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንዲሁም ደግሞ የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱረህማን፣ የኦሮሚያ ክልል የወጣቶችና ስፖርት ቢሮ ኃላፊ አቶ ማቴዎስ ጨምሮ ሌሎች የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። እንግዲህ በዋናነት ከክልል ከታችኛው የመንግስት መዋቅር ከቀበሌ ጀምሮ እስከ ክልል ደረጃ ባሉት የተለያዩ ወጣቶች የሚያነሷቸውን ጥያቄዎች በፖሊሲ ውስጥ፣ በስርዓት ውስጥ ወይም ደግሞ አሁን ላይ ሊፈቱልን ይገባቸዋል ያሏቸውን ጥያቄዎች በተለያዩ መድረኮች ላይ ሲወያዩባቸው እንደቆዩ ነው እንግዲህ መረጃዎችን ያገኘነው መረጃዎች የሚያሳዩት። ክልል አቀፍ የማጠቃለያ መርሃ ግብሩ ደግሞ እየተካሄደ ነው የሚገኘው። በዋናነት የተነሱት ጭብጦች በተለይም ደግሞ በዚህ መድረክ ላይ ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በተለይ ከለውጥ ወዲህ የበጎ ፍቃድ አገልግሎቶች፣ የዜግነት አገልግሎት በመንግስት ከፍተኛ ትኩረት ተሰጥቶት እየተሰራ ነው ያለው። በዚህ ረገድ ደግሞ ወጣቶች ይበልጥ እንዲሳተፉ እየተደረገ ነው የሚገኘው። ቀጣይነት ያለው ልማትና የወጣቶችን ጥያቄ እንደ ሀገርም ጭምር በዘላቂነት ጠንካራ ኢኮኖሚ ያላትን ሀገር በመፍጠር መፍትሄ ለመስጠት እንዲቻል ወጣቶች ወርቃማ ጊዜያቸውን በተለይም ደግሞ ይህንን የመስሪያ ጊዜያቸውን በተለያዩ ሀገርን ሊጠቅሙ በሚችሉ አገልግሎቶች ሊያውሏቸው እንደሚገባ ገልጸዋል። የመንግስት ዋና ዋና የትኩረት አቅጣጫ በሆኑት በትምህርት፣ በሳይንስና ቴክኖሎጂ እንዲሁም ደግሞ ምርታማነትን በመጨመርና የተቋማት ግንባታ ላይ ወጣቶች ንቁ ተሳታፊ መሆን እንዳለባቸው ጠቁመዋል። ግጭትን ከሚቀሰቅሱም ሆነ በግጭት ውስጥ ከመሳተፍ ወጣቶች ሊቆጠቡ እንደሚገባም አንስተዋል። የወጣቶችን ጥያቄ ለመፍታት መንግስት ቁርጠኛ መሆኑን ገልጸዋል። የኦሮሚያ ክልላዊ መንግስትም በተለይ በዜግነት አገልግሎት ረገድ እያከናወናቸው ያሉ ተግባራት ከክልሉ አልፎ በሀገር አቀፍ ደረጃ በአርአያነት ሊጠቀስ የሚችሉ ስራዎችን እየሰራ መሆኑን አንስተዋል። በዚህ ረገድ በሰላም ግንባታም ጭምር ወጣቶች ሊሳተፉ እንደሚገባ ነው የጠቆሙት። የኦሮሚያ ክልል የጨፌ አፈ ጉባኤ ሰዓዳ አብዱረህማን በዚሁ መድረክ ላይ ለወጣቶቹ መልእክትን አስተላልፈዋል። ወጣቶች በሀገር ግንባታ ላይ ቁልፍ ሚና ያላቸው በመሆናቸው፣ ለውጡም እንዲመጣ ትልቅ አስተዋጽኦ ያበረከቱ በመሆናቸው፣ ለውጡ ዘላቂነት እንዲኖረው በማስቻል ረገድ ወጣቶች ሚናቸውን እንዲወጡ ጠይቀዋል። በሀገር ግንባታ ላይ ወጣቶች መንግስትን እንግዲህ በመንግስትና በወጣቶች መካከል ያለው ግንኙነት ሰላማዊና እንዲሁም ደግሞ የተናበበ መሆን መቻል እንዲኖርበት እንግዲህ ይገባል ብለዋል። በዚህም ረገድ መንግስት ቁርጠኛ መሆኑን ገልጸዋል። በተለያዩ መድረኮች ወጣቶች ያነሷቸውን ጥያቄዎች በዚህ መድረክ ላይ እንግዲህ እንዲነሱ፣ ዋና ዋና ጭብጥ ሀሳቦቹ በዚህ መድረክ ላይ እንዲነሱ፣ በፖሊሲ ግብአት መካተት ያለባቸው እንዲካተቱ፣ እዚሁ ምላሽ የሚያስፈልጋቸውን ጉዳዮች ምላሽ እንዲሰጣቸው እንደሚደረግ ነው የተገለጸው። ከ1700 በላይ ወጣቶች ናቸው የሚሳተፉት። የኦሮሚያ የወጣቶች ማህበርና የኦሮሚያ የወጣቶች ፌዴሬሽን በዚህ መድረክ ላይ እንዲሁ ይሳተፋል። ወጣቶች ጥያቄዎቻቸውን አቅርበው ለፖሊሲ ግብአት የሚሆኑ ጉዳዮችን አንስተው እንደ ክልል ብቻ ሳይሆን እንደ ሀገር መፍትሄ የሚሆኑ ጉዳዮችን ይዳስሱባቸዋል ተብሎ ነው የሚጠበቀው። ከሰኔ 20 እስከ ሰኔ 23 ነው የሚካሄደው። ለጊዜ ያሉኝ መረጃዎች እነዚህ ናቸው። አልጋነሽ።
አመሰግናለሁ ብሩክ። በአካባቢያቸው የተገነቡ የመስኖ ፕሮጀክቶች የተሻለ ገቢ እንዲያገኙና የቤተሰባቸውን የምግብ ፍላጎት እንዲችሉ እያገዛቸው መሆኑን በዋግ ህምራ ብሔረሰብ አስተዳደር የአበርገሌና ዝቋላ ወረዳዎች የመስኖ ተጠቃሚ አርሶ አደሮች ተናገሩ። በዞኑ ከተጀመሩ የመስኖ ፕሮጀክቶች መካከል 24 ሚሊዮን ብር ወጪ የተደረገባቸው ሁለት የመስኖ ካናሎች አገልግሎት መስጠት መጀመራቸውንም የዞኑ የመስኖና ቆላማ አካባቢዎች መምሪያ አስታውቋል። የዋግ ህምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ላደረሰን ዘገባ ራሄል ፍሬው።
በአማራ ክልል የዋግምራ ብሔረሰብ ዞን ዝናብ አጠር ከሆኑ አካባቢዎች አንዱ ነው። በዚህ አካባቢ መስኖ ለሰብል ምርታማነት አማራጭ የሌለው ዘዴ ሆኖ ይተገበራል። ታዲያ በዞኑ አበርገሌና ዝቋላ ወረዳዎች የተገነቡ የመስኖ ፕሮጀክቶች ቤተሰቦቻቸውን ከምግብ ችግር እንዲያላቅቁ እንዳገዟቸው አርሶ አደሮች ያነሳሉ።
ከዚህ በፊት ያው እዚህ አካባቢ ምንም ለውጥ አልታየም ነበር። አሁን ግን ከከናኑ ከመጣ በኋላ አርሶ አደሩ በጣም ጥቅም እያገኘ ነው። አንድ አመት ያው አምና አርሼ ያው ወደ 170 ሺህ ምናምን አግኝቼዋለሁ። 170 ሺህ። አሁን ግን ትንሽ ናት፣ አንድ ጥማትም ማትሞላ አርሼ የነበርኩት፣ እሷ ግን ከ200 በላይ ተሽጣለች። ከመስከረም አካባቢ ማለት ነው 250 ሲሸጥ ሲል ነበር። ያን ጊዜ አግኝቼዋለሁ።
ሽንኩርትም እናመርታለን። ማንጎ፣ ሙዝ በጣም እናመርታለን። ሽንኩርት ሰርቻለሁ። ሽንኩርቱ አንድ ጥማድ ይሆናል። ከሱ ግን ወደ 100,000 አግኝቻለሁ።
ሆኖም የግብርና ግብዓቶች አቅርቦት ችግር እንደገጠማቸው ገልጸዋል።
አንደኛ ዘር ላይ ችግር እያገኘን ነው። ምክንያቱም አርሶ አደሩ በ100 ሺህ በ200 ሺህ ዘር እየገዛ ምንም ግማሽ ወላ በቃ ያልሆነ ዝም ብሎ የሞተ ዘር እየመጣ ስለሆነ ማለት ነው። እሱን ያው አሳስባለሁ። ሁለተኛ መዳበሪያ ያው እዚህ አካባቢ በጣም ጠቃሚ አርሶ አደር ስላለ በብዛት እንዲመጣ እያሳሰብን ነው።
የአርሶ አደሮችን ቅሬታ ያቀረብንላቸው በዋግምራ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ አቶ አዲስ ወልዴ በብሔረሰብ አስተዳደሩ የአፈር ማዳበሪያ በበቂ መጠን እየቀረበ ነው ሲሉ የገጠመው የምርጥ ዘር አቅርቦት ነው፣ ይህን ችግር ለመቅረፍም እየሰራን ነው ብለዋል።
ጥራቱን የጠበቀ ዘር የማቅረብ ሁኔታ በጋራ መሰራት ያለበት ነው ማለት ነው። ስለዚህ በየፈለገው ስለሆነ የሚገዛው፣ ስለዚህ የጥራት ችግር ያን ያክል አይገጥም ተብሎ አይታሰብም ማለት ነው። የማዳበሪያ በተመለከተ እንግዲህ 69,119 ኩንታል ማዳበሪያ ነው ወደ ዞናችን ይመጣል ተብሎ የሚታሰበው። እስካሁን ድረስ 62,587 ኩንታል ወይም ደግሞ 90% ቀርቧል ማለት ነው። ከዚህ ውስጥ እስካሁን ድረስ የተሰራጨው 23,000 ኩንታል ነው። 23,000 ኩንታል ነው። ያ ማለት 38% ነው ገና ካቀረበልን ማን ነው እያሰራጨን ያለ ነው ማለት ነው። ስለዚህ በዚህ አመት maybe የስርጭት ችግር ካልሆነ በስተቀር የእጥረት totally የለም ማለት ነው።
በሁለቱ ዞኖች የተገነቡ የመስኖ ፕሮጀክቶች ከ24 ሚሊዮን ብር በላይ በሆነ ወጪ ተጠናቀው ወደ ስራ መግባታቸውን በብሔረሰብ አስተዳደሩ የመስኖና ቆላማ መምሪያ ኃላፊ ተገኘ መብራቱ ይገልጻሉ።
አጠቃላይ በዛኛው በበሳራ በርገሌ ወደ 26 ሄክታር መሬት የሚያለማ መሬት ነው ያለው። በ15.5 ሚሊዮን ብር የተሰራ ፕሮጀክት ነው፣ የአፍሪካ ልማት ባንክን ጨምሮ ማለት ነው። ወደ 56 ተጠቃሚዎች ያደርጋል፣ አርሶ አደሮችን ተጠቃሚ ያደርጋል። ይህን ያክል ስራ እየተሰራ ነው ያለው። በጣም በዚህ ዓመት ከፍተኛ ውጤት ያመጡ አርሶ አደሮች የሚገኙበት አካባቢ ነው።
በበሳር ዝቋላ ደግሞ እንደዚሁ በ2012 2013 ውለታ ተይዞ ልጆቹ ከሰሜኑ ጦርነት ጋር ተያይዞ ሳይሰሩ ቀርቶ አሁን በ2016 2015 2016 አጠናቀው ሙሉ በሙሉ 100% የተጠናቀቀ ፕሮጀክት ነው። ወደ 11 ሄክታር መሬት ያለማል። ወደ 45 ተጠቃሚዎች አሉት ማለት ነው።
በዋግኽምራ ብሔረሰብ አስተዳደር የተገነቡ የመስኖ ፕሮጀክቶች ከ100 በላይ አባወራዎችን ተጠቃሚ ያደረጉ ሲሆን የፕሮጀክቶቹ ጉብኝትም ተካሂዷል።
ተመልካቾቻችን ከዚሁ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን ከባህር ዳር ኢቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን የአማራ ክልል መስኖና ቆላማ አካባቢዎች ቢሮ ምክትል ኃላፊ አቶ አየልኝ መሳፍንት ናቸው። አቶ አየልኝ ስለ እንግዳችን ስለሆኑ እናመሰግናለን። ወደ መጀመሪያ ጥያቄ ሳልፍ እስቲ በክልሉ በበጀት ዓመቱ ምን ያህል ፕሮጀክቶች ተጠናቀው አገልግሎት መስጠት ቻሉ? ከሱን ጀምር።
አመሰግናለሁ። በዚህ ዓመት 214 ፕሮጀክቶችን ወደ ግንባታ ከዚህ በፊት ተጀምረውም ያልተጠናቀቁ ስለነበሩ እነሱን ወደ ግንባታ አስገብቶ 122 ፕሮጀክቶችን ለማጠናቀቅ ነበር እቅድ ተይዞ የነበረው። አሁን 51 ፕሮጀክቶች ተጠናቀው ወደ አገልግሎት መስጠት ጀምረዋል። እስካሁን ባለንበት እስከ 11ኛው ወር ማለት ነው።
ይቀጥሉ።
እስከ 11ኛው ወር የተጠናቀቁት 51 ፕሮጀክቶች ናቸው።
መልካም። እስቲ እሺ፣ በክልሉ ባጋጠመው የጸጥታ ችግር ምክንያት ግንባታቸው የተጓተቱ የተወሰኑ የመስኖ ፕሮጀክቶች እንዳሉ ይታወቃልና እነዚህም ፕሮጀክቶች በቀጣይ ለማጠናቀቅና ለአገልግሎት ለማዋል ምን ጥረቶች እየተደረጉ ነው?
በተፈጠረው የሰላም ችግር ፕሮጀክቶቹ በሚፈለገው ልክ አፈጻጸማቸው በእኛ በምንፈልገው ልክ አይደለም። አሁን እንዳልኩሽ ከ214 ፕሮጀክቶች በዚህ ዓመት 122ቱን ፕሮጀክቶች ለማጠናቀቅ ነበር እቅድ ተይዞ የነበር። ነገር ግን በነበረው የሰላም እጦት ችግር 122ቱን ማጠናቀቅ አልቻልንም። እስካሁን ያጠናቀቀው 51 ነው። በሚቀጥሉት እስከ ሰኔ 30 ድረስ የተወሰኑ ፕሮጀክቶች ይጠናቀቃሉ ብለን እንጠብቃለን። አሁንም የተጠናቀቁ አሉ ከ11 ወሩ በኋላ። ስለዚህ እነዚህን ፕሮጀክቶች ለማጠናቀቅ የሚደረገው ምንድነው? አንደኛው በሰላም እጦት ችግር ፕሮጀክቶች አፈጻጸማቸው ዝቅተኛ የሚሆነው የግብዓት አቅርቦት ይዞ ሲንቀሳቀሱ የሚገጥመው ችግር እንጂ እዛው site ኡ ላይ እዛው መስኖ የሚገነባበት አካባቢ የሚፈጠሩ ብዙ ችግሮች የሉም። ችግሩ የሚፈጠረው ምንድነው? ግብዓቱን ይዞ ለመንቀሳቀስ ባለሙያዎች ተንቀሳቅሰው እገዛ ለማድረግ ስለሚያስቸግር ከቅርብ ጊዜ ወዲህ ያደረግነው ምንድነው? ተቋራጮቹ እዛው የመስኖ ግንባታ ባለበት አካባቢ sub contract እየሰጡ በ sub contract እንዲያሰሩ፣ የግብዓት አቅርቦቱን በሚቀርበው ከአካባቢው material እንዲገዙ በማድረግ የተሻለ እንቅስቃሴ እያደረግን እንገኛለን።
መልካም። የአማራ ክልል መስኖና ቆላማ አካባቢዎች ቢሮ ምክትል ኃላፊ አቶ አየለኝ መሳፍንት ከባህር ዳር ኢቢሲ ስቱዲዮ ለሰጡ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 21 ዝግጅታችን የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋለጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምንቃኝ ይሆናል። በሰው አለ ቅንብራችን ለአረጋኸኝ ወራሽ፣ ለጸጋዬ እሸቱ፣ ለህብስት ጥሩነህ፣ ለጋሻው አዳል፣ ለይርጋ ዱባለ፣ ለኬኔዲ መንገሻና ለሌሎችም አርቲስቶች ግጥም በመስጠት የሚታወቀው የገጣሚ ሚሊዮን አረጋን የጥበብ መንገዶች እንዘክራለን።
ለህብስት ጥሩነህ ምን ይሻላል ምን ይበጃል፣ አይኖርም መሬት ሰው ይፋጃል። ለጋሻው አዳል በምን አወቅሽ በመመላለሱ ይታሰረው ለዚህ ወጣው ስርሱ ለብርቱካን ዱባለና ለቴዲ መንገሻ ትዝ አይልሽም ወይ ማመራጨቱ ተባብሮ ሲወጣ ወጣት አዛውንቱ የሚለው፣ ለአረጋኸኝ ወራሽ ላደለው መታደለው የሚለው፣ ለይርጋ ዱባለ ጎንደሩ ሽሩሩ የሚለው።
ማህደር በብዙ ሙዚቃዎች አሻራውን ያሳረፈው የአቀናባሪ ሙሉጌታ አባተን የጥበብ ስራም እናስቃኛችኋለን። የ2017 በጀትና ኢኮኖሚያዊ ጠቀሜታውን በአመሻሽ አጀንዳችን እንፈትሻለን። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በእንግድነት ተቀብሎ አብልቶ አጠጥቶ ደህና ደር ብሎት ነው አሉ ሌሊት 7 ሰዓት ላይ የገደለው። ይህ አገር ጉድ ያሰኘው ወንጀል የተፈጸመው ደግሞ ከፋ ዞን አዲዮ ወረዳ ነው። የሕግ ጉዳይ ኤዲተራችን ጥላሁን ካሳ በሕግ ሚዛን መሰናዷችን ዝርዝሩን ይነግረናል። በዓለም አቀፍ ዘገባችን ሳምንታዊው የምስራቅ አፍሪካ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን በትንታኔ እንመለከታለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
የአራት ማዕዘን ዜናዎቻችን ቀጥሏል። በአዲስ አበባ ከተማ የነዳጅ እጥረት በመኖሩ በረጃጅም ሰልፎች ጊዜያቸውን ለማቃጠል መገደዳቸውን አሽከርካሪዎች ተናገሩ። የማደያ ባለቤቶች በበኩላቸው የተረከቡትን ነዳጅ በአግባቡ እያከፋፈሉ መሆናቸውን ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን ቅድስት ማሞ በቀጥታ መስመራችን ላይ ነው የምትገኘው። ቅድስት፣ በድጋሚ እንዴት ውለሻል? እስቲ ዛሬ ተዘዋውረሽ በተመለከትሻቸው ማደያዎች ያለው ሁኔታ ምን ይመስላል? የነዳጅ አቅርቦትን በተመለከተ ያነጋገርሻቸው አሽከርካሪዎችና የነዳጅ ማደያ ባለሙያዎች ስለ ሁኔታው ምን ነገሩሽ? ምን ታዘብሽ አንቺስ?
አመሰግናለሁ አልጋነሽ። ያለሁት አሁን ላይ አዲሱ ገበያ አካባቢ ቶታል የሚባለው አካባቢ ነው ያለው፣ ቶታል ማደያ ጋር። ከጀርባዬ እንደምትመለከቱት በጣም በርካታ መኪኖች ተሰልፈዋል። ረጅም ሰዓታትም እንደተሰለፉ ነው የነገሩኝ። በትንሹ 30 ደቂቃ ከዛ በላይ አንድ ሰዓትና እንደዛ ይቆማሉ። በአካባቢው የተለያዩ ማደያዎች ቢኖሩም አብዛኞቹ በተለይም አዲሱ ገበያ ያሉት እንደማይሰሩ ተመልክቻለሁኝ። ዝግ ናቸው። የነዳጅ እጥረት ኖሮባቸው ይሁን ምናምን ምንም የማውቀው ነገር የለም። ማለት መረጃ ለመስጠት የሚበቃም ሰው እዛ አካባቢ አላየሁም። ግን ማደያዎቹ ተዘግተዋል። በተለይም ከአዲሱ ገበያ ወደ ታች ወደ ፒያሳ ሲወረድ አብዛኞቹ ማደያዎች ምንም አይነት የነዳጅ መሸጥ አገልግሎት እየሰጡ እንዳልሆነ ተመልክቻለሁ። በሌሎች አካባቢዎች ጋር ግን ይህንን ነዳጅ ማደያ ጨምሮ ማለት ነው ነዳጅ ቢኖርም በርካታ ረጃጅም ሰልፎች አሉ። በተለይም የታክሲ አሽከርካሪዎች ነዳጅ በማጣታችን ምክንያት ለህብረተሰቡ የሚገባውን የትራንስፖርት አገልግሎት እየሰጠን አይደለም። ረጃጅም ሰልፎችን ለመጠበቅ ተገደናል። ረጃጅም ሰልፎችንም ጠብቀን መጨረሻ ላይ ነዳጅ አለቀ ተብለን የምንበተንበት ሁኔታ አለ። ይህ በሚሆንበት ጊዜ በጣም እየተቸገርን ነው የሚል አስተያየታቸውን ነው የሰጡኝ። እንግዲህ ከትንንሽ የቤት መኪኖች ጀምሮ እስከ ትልልቅ የህዝብ ማመላለሻ አውቶቡሶችና እስከ ጭነት ተሽከርካሪዎች ድረስ ወረፋ የሚጠብቁበትን ሁኔታ ተመልክቻለሁኝ። በአንዳንዶቹ የነዳጅ ማደያዎች ቤንዚን ብቻ አለ፣ ይህንን የቆምኩበትን ጨምሮ። በአንዳንዶቹ ጋር ደግሞ ናፍጣ ብቻ አለ። በአብዛኞቹ ቦታዎች ላይ ነዳጅ አለበት በሚባለው ቦታ ላይ ረጃጅም ሰልፎች ይስተዋላሉ። ይህም ደግሞ ስራቸውን እያስተጓጎለባቸው እንደሆነ ነው የሚናገሩት። የነዳጅ ማደያ ባለቤቶች ግን እኛ የሚደርሰንን ነዳጅ በአግባቡ እያከፋፈልን ነው፣ ምናልባትም 20 ሲገባ ነዳጅ ይጨምራል በሚል ሰበብ በስጋት ሰው ይሰለፋል እንጂ እኛ ባለን አቅም እያስተናገድን ነው የሚል አስተያየታቸውን ነው የሰጡኝ። ያነጋገርኳቸው ግን ያን እያደረግን አይደለም፣ በማንኛውም ሰዓት ነዳጅ እየጠፋ ነው። አዲስ አበባ ላይ ሳምንት አካባቢ ሆኗል። በጣም እጥረት አለ። እጥረት ስላለም ረጃጅም ሰልፎችን እንጠብቃለን። እንዲሁም ደግሞ ከረጃጅም ሰልፎቹ በተጨማሪ ነዳጅ አለቀም እንባላለን የሚል አስተያየታቸውን ነው የሰጡኝ። እንግዲህ ይህንን ይመስላል ያለው እንቅስቃሴ፣ ያለው ሁኔታ ይህንን ይመስላል።
አመሰግናለሁ ቅድስት። ከዚሁ ጋር በተያያዘ በአዲስ አበባ ከተማ የነዳጅ እጥረት በመኖሩ በረጃጅም ሰልፎች ጊዜያቸውን ለማቃጠል መገደዳቸውን ቀደም ሲል ቅድስት ማሞም ነግራናለች። የማደያ ባለቤቶች በበኩላቸው የተረከቡትን ነዳጅ በአግባቡ እያከፋፈሉ እንደሚገኙ ነው የተናገሩት። ኢቲቪ ቅኝት ባደረገባቸው የተወሰኑ የነዳጅ ማደያዎች ደግሞ ነዳጅ የለም የሚል መልእክት ተለጥፎ ተመልክቷል። ቅድስት ማሞ አስተያየቶችን አሰባስባለች። ተከታትለን እንመለስ።
ረዥም ሰልፍ አለው እንደምታዩ ነው። ዞሮ እንዲህ ነው ያለው። እስከ ክፍለ ከተማው አካባቢ ነው ያለው። ያለቀበት መንገድ ላይም ይቆምብሻል፣ ትገፊያለሽ እንዳለው ነው። ምንድን ነው የዚህ ጉዳይ ነገር ነው እኛ ግራ የገባን ነገር።
የነዳጅ ወረፋ እንኳን በትንሹ አስቸጋሪ ነው። ያው ምንም አይልም። ይሄኛው ዘርፍ እንኳን ይሻላል። ሌላ ቦታ እንኳን ከነጭራሹም ዝግ የሚሆንበት ቦታም አለ። አሁን ወደ ዊንጌት አካባቢ ያለ አለ፣ ከነጭራሹ ዝግ ነው እሱ። እንግዲህ ለምን እንደሆነ አላወቅንም።
እኛ እንኳን ክፍለ ሀገር ነው የምንሰራው። እኔ አሁን ትላንት ከወልዲያ ያመጣሁት መንገድ ላይ መቅዳት እየቻልኩ መንገድ ላይ የለም። ያው እዚሁ ተሰልፌ ቀዳሉ ዝም ወደዚህ መጣሁት እና የለም፣ በየማደያው ሰልፍ ነው። እኛ ደግሞ ህዝብ ጭነን ናፍጣ መጠበቅ ህጉም አይፈቅድም፣ ሰዓትም ይገልብናል።
ነዳጅ እንግዲህ እንደሚታወቀው ከወር እስከ ወር እናስተናግዳለን። ሌላ ቦታ ስሰማ ግን እጥረት አለ ምናምን እያለ ነው customer ያለ። ካኛ ግን አቅርቦት አለ። ይኸው መኪናም ገብቶልናል። አሁን ልናራግፍ ነው። ከወር እስከ ወር በቃ አቅርቦቱም ምርጥ አድርገን እያቀረብን ነው። Customer በጣም እየተሰለፈልን ነው። ሽያጭም በቀን አንድ ቦቴ ያልቃል፣ ከዛ በላይም ያልቃል። አሪፍ ነው።
ተመልካቾቻችን፣ በዚህ ጉዳይ ላይ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ የሆኑት አቶ እስማኤል አለም ምህረቱ ተጨማሪ ማብራሪያዎችን ሰጥተነዋል። ተከታትለን እንመለስ።
አመሰግናለሁ። እንደምን ዋላችሁ። ያው የነዳጅ እጥረቱ የተፈጠረው በሆራይዘን ባለው የመጫን አቅም ውስንነት ነው። ያንን እንግዲህ ያው በመነጋገር ለመፍታት እየሞከርን ነው። ሆኖም ግን በጣም እንደዚህ እጥረቱ ሊፈጠር የቻለው ባለፈው ሰኔ 9 ቀን የአረፋ በዓል የነበረ በመሆኑ በዛ በዓል ምክንያት ሙሉ ቀን አልሰሩም። እንዲሁም በሰኞ ዕለትም እንደዚህ በግማሽ ቀን ነዳጅ ባለመጫኑ ምክንያት ያ እንግዲህ የሚታየው effect ኡ ከእሑድ ዕለት ጀምሮ ስለነበረ በዛ ምክንያት የመጣ ነው። ግን አሁን ከሱሉልታና ከአዋሽ ዴፖዎች ነዳጅ እያወጣን ነው። የቤንዚንም ናፍጣም በዚህ 2 ቀን አካባቢ ይረጋጋል ብለን ተስፋ እናደርጋለን። ያው ዛሬም የሰልፍ ሁኔታ በመጠኑ እየቀነሰ ነው ያለው። ስለዚህ ይስተካከላል የሚል እንትን ያለኝ። በዚህ አጋጣሚ ህብረተሰቡን ለተፈጠረው መጉላላት ይቅርታ ጠይቃለሁኝ በድርጅቴና በማኔጅመንቱ ስም ማለት ነው። ሆኖም ግን የተፈጠረው እንትን ከነዳጅ አቅርቦት ችግር ሳይሆን ሆራይዘን ላይ ባለው የነዳጅ የመጫን ውስንነት ምክንያት ነው መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
በአዲስ አበባ እየተከናወነ ባለው የከተማ ግብርና ስራ በስራ እድልና በምርት አቅርቦት ላይ ውጤት እየተመዘገበ መሆኑ ተገለጸ። በአዲስ አበባ ያለው የከተማ ግብርና ስራ ላይ የመስክ ምልከታ ተካሂዷል። አባዲ ወይናይ ዝርዝር አለው።
በአዲስ አበባ እየተከናወነ ባለው የከተማ ግብርና ስራ በርካታ የከተማ ነዋሪዎች እየተሳተፉበት ይገኛሉ። በተሰራው ስራም ውጤቶች እየተመዘገቡ እንደሚገኙ ነው የሚገለጸው። ለከተማ ግብርና የሚሆኑ ሼዶችን በማዘጋጀትና በዘርፉ የተሰማሩ ማህበራትን በመደገፍም ከተማ አስተዳደሩ እየሰራ መሆኑን ይጠቅሳል። ታዲያ አሁን ላይ በከተማ ግብርና ስራ አማካኝነት በአዲስ አበባ የስራ ዕድል መፍጠር እንደተቻለና የምርት አቅርቦት ላይ ውጤት እየተመዘገበ እንደሚገኝ የአዲስ አበባ አርሶ አደርና ከተማ ግብርና ልማት ኮሚሽነር ግርማ ቤካ ተናግረዋል።
የስራ እድል ይፈጥራል። ከተማ ውስጥም በተለይ ዘንድሮ ሰፋፊ ማሳ አካባቢ የሰራንባቸው ስራዎች ስላሉ እንደ ቲማቲም አይነት ብዙ የጉልበት የሚጠይቁ ሽንኩርት እዛ ላይ በጣም ከ10,000 በላይ የሚሆኑ ስራ አጦች እዛ ላይ ስራ ተፈጥሮላቸው ሲሰሩ ቆይቷል።
ከዋጋ ማረጋጋት ላይ ሲታይ ያው ሁላችሁም እንደምታውቁት በበዓል ጊዜ ዋጋ እንዴት እንዳረጋጋ ሁሉም ያውቃል። እንቁላል ወደ 17 አካባቢ ሄዶ ነበር። ወደ 8 ብር 7 ብር የወረደበት ሁኔታ አለ። ዋጋ ማረጋጋት ላይ በጣም ጥሩ ነው ያለው።
ይህንን የከተማ ግብርና ስራ ለማጠናከርም እየተሰራ ይገኛል። በተለይም ምርታማነትን ለማሻሻል ትኩረት መደረጉን ነው አቶ ግርማ ቤካ የጠቀሱት።
የከተማ ግብርና የሰብል ምርት ላይ ያለውን ምርታማነትን ለማሻሻል አቅደን አልመን እየሰራን ነው። እሱንም ዘመናዊ ለማድረግ በግብዓት አቅርቦትም የተሻለ ለማድረግ፣ ሁለተኛ የጓሮ አትክልትና ሌሎች ስራዎችን በሌማት ትሩፋት ውስጥ አካተን ስለምንይዝ የሌማት ትሩፋት ለ4 ዓመት ነበር የታቀደው። አሁን ሁለቱን ዓመት ሰርተናል። ቀሪውን 2017 ላይ እንዴት ከፍ አድርገን እናቅድ የሚለውን አስበን ለማሻሻል ይዘናል።
በአዲስ አበባ እየተከናወነ ያለውን የከተማ ግብርና ስራ የተለያዩ ክልሎችና ከተማ አስተዳደሮች የመስክ ምልከታ አካሂደዋል። በምልከታቸውም በአዲስ አበባ እየተከናወነ ባለው የከተማ ግብርና ትምህርት መቅሰማቸውን ተናግረዋል።
አርሶ አደሮችን እንደዚህ በማደራጀት በወተት፣ በእንቁላል፣ በማድለብ፣ በማሞከት፣ በሌሎችም በእንስሳት ተዋጽኦ እንዲሁም ደግሞ ከዚህ በሚወጣው ተረፈ ምርት ደግሞ ኮምፖስት በመስራት እንደዚህ በጣም ህዝቡን ተጠቃሚ የሚያደርግ፣ ሀገሪቱን ተጠቃሚ የሚያደርግ፣ በከተማ ውስጥ ደግሞ የሚፈለጉ ምርቶች ስለሆኑ እኛ አካባቢም ይሄን ተሞክሮ ወስደን እናሰፋለን ብለን ነው የምንጠብቀው።
ከገጠር የሚመጣ የግብርና ምርት ብቻ መጠበቅ ሳይሆን ባላቸው መሬት ላይ ወደ ላይም ወደ ጎንም ባላቸው ጠባብ የሆነች መሬት ላይ የግብርና ምርትን በማምረት የዚህን ሸገር ከተማ ያየነውና እንደዚሁም አዲስ አበባ city ውስጥ ያየነውን የግብርና ምርት እኛ ጋም እንዲደገም ነው የምንፈልገው።
ይህንን የከተማ ግብርና በክልሎች ይበልጥ ለማስፋትና የልምድ ልውውጥ ለማድረግ ያለመ መድረክም በአዲስ አበባ ተካሂደዋል።
በጠቅላይ ሚኒስትር አብይ አህመድ አነሳሽነት በሐምሌ ወር 2011 የአረንጓዴ አሻራ መርሃ ግብር እንደተጀመረ የሚታወቅ ነው። ይህ ንቅናቄ በየዓመቱ በቢሊዮን የሚቆጠሩ ችግኞች እየተተከሉ ዘርፈ ብዙ ለውጥም እየታየበት መጥቷል። የአረንጓዴ አሻራ መርሃ ግብሩ አረንጓዴ ባህልን ከመፍጠር በዘለለ የሀገሪቱን ስነ ምህዳር በማሻሻል ረገድም ትልቅ ለውጥን ፈጥሯል። በተለይ ግለሰቦች በቤታቸውና በጓሯቸው ለምግብነትና ለጥላነት የሚውሉ ችግኞችን በመትከል አካባቢያቸውን ጽዱና አረንጓዴ በማድረግ ረገድ ለውጦችም እየተስተዋሉ ይገኛሉ። ባልደረባችን ዮሐንስ ፍስሐ ችግኞችን በመትከል ቤቷን ወደ መለስተኛ ፓርክነት ከቀየረችው አርቲስት የትናየት ታምራት ጋር ቆይታ አድርጓል። ተከታትለን እንመለስ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደሚታወቀው በኢትዮጵያ ብሎም በዓለም አቀፍ ደረጃ ስጋት የሆነውን የአየር ንብረት ለውጥ ለመከላከል ኢትዮጵያ ከ2011 ጀምሮ በየዓመቱ በቢሊዮን የሚቆጠሩ ችግኞችን እየተከለች ትገኛለች። ተመልካቾች፣ ዛሬ የተገኘሁበት በተለይ በግቢ ውስጥ የሚደረጉ የጽዱና ውበት ስራዎችን አብነት የሚሆን አርአያ የሚሆን አንድ ስራ ላስቃኛችሁ ነው። አብራችሁን ተከተሉ። ጤና ይስጥልኝ።
እንዴት ነህ?
እንዴት ነሽ?
ደህና ነህ ወይ? ታዲያስ?
ሰላም ነው?
Thank you።
ግቢሽ በጣም ቆንጆና የተዋበ ነው።
አመሰግናለሁ በጣም ስለመጣህ ደስ ብሎኛል።
እስቲ ተመልካቾቻችን ታውቂያቸው።
የትናየት ታምራት እባላለሁኝ። ዮሐንስ ዛሬ ስለመጣ ደስ ብሎኛል። ኢቲቪ ቤቴን ለመጎብኘት ስለመጣችሁ ከአረንጓዴ አሻራ ጋር በማያያዝ ስለመጣችሁ በጣም ደስ ብሎኛል። እንግዲህ የቆምኩበትን ቦታ ይሄ አትክልት philodendron ይባላል። ከግርማ ሞገስ ጋር የተያያዘ ነገር ነው። ከ royalty ጋር የተያያዘ ነገር ነው። ለምሳሌ እዚህ አጠገብህ ያለው fern ይባላል። ይሄም fern ነው። የ fern ዘሮች ናቸው። ብዙ አይነቶች ናቸው። ይችኛዋ ደግሞ fish bone ትባላለች። ይሄኛው peace lily ይባላል። By the way peace lily አሁን ከ peace lily ጀርባ ምን አለ? Lavender አለ። Lavender ን በጠዋት ተነስተህ like 11 ሰዓት ወይ 12 ሰዓት ላይ እንደ ልምድ ተነስተህ ስታሸተው የማሽተት sense ኦችን በጣም high level ላይ ያደርሰዋል። ያ ለስሜት መነቃቃት በጣም ትልቅ አስተዋጽኦ አለው። ይሄ ቦታ አሁን የኮሮና ጊዜ ላይ ወደ ስራ ስለማይገባ ቢሮ መሄድ አይቻልም ስለተባለ ስራዬ እንዲቋረጥ ስላልፈለግኩኝ ይሄንን ቦታ በቆሎ፣ cherry tomato ምናምን የምዘራበት ቦታ ነበረ። ይሄ ጎመን ምናምን የምዘራበት ቦታ ነበረ። አነሳሁትና shade አድርጌበት አትክልቱን አደረግኩኝና ይሄንን አድርጌ እንደ ቢሮ ተጠቀምኩት በፊት በኮሮና ጊዜ። አሁን በዛውም በቃ ጥሩ ለራሴም ረጅሙን ጊዜ እዚህ ያሳልፋለሁ።
እዚህ አካባቢም እንግዲህ የተለያዩ አይነት እጽዋቶች እያየሁ እዚህ ያሉት እስቲ ንገሪ።
ይሄኛው የቃጫ ዘር ነው፣ ከቃጫ ዘር የሚመደብ ነው። ይሄኛው ደግሞ ያው ቅድም እንደነገርኩ ከቁልቋል ብለን ከምንጠራው ዘር የሚመደብ ነው። ይሄኛው ደግሞ ከሴቴ ኦሊቬራ ጋር ወይም ሬት ጋር የሚመደብ ነው። ይሄም ከ green ከ dracaena ዘር የሚመደብ ነው። ይሄም የ dracaena ዘር ሆኖ royal dracaena የሚባለው ነው። ይሄም እንደዛው። ይሄም purifying እንትኖች ናቸው። ይሄም ጤና አዳም ነው። ይሄ አሁን elephant ear ይባላል። በጣም የሚያምር አበባ አለው። እንደዚህ unique የሆነ አበባ አለው። ነጭ አበባ፣ የተለያየ አበቦችም አሉት። ይሄ donkey tail ይባላል። እንዲሁ playful ነገር የምትጫወትበት አይነት ነገር ነው። ስታየው ራሱ አፈጣጠሩ ራሱ በጣም ያዝናናል።
እናመሰግናለን። ስለዚህ እዚህ ውስጥ ያሉትን አይተን ጨረስን።
አዎ፣
አሁን ወደ ውጭ ደግሞ
እዚች ጋር በጣም ደስ የምትል bell አለች። በጣም ደስ ትላለች። ይሄ የሕክምና ቦታ ስለሆነ የሚመጡ patient ኦቻችንን ጤናችሁ በሰላም ይመለስ ብለን good wish ኣችንን የምናስቀምጥበት ነው። ጤነኝነት እንዲሰማቸው፣ የሰላም ስሜት እንዲሰማቸው እናደርጋለን። እዚህም fresh flower ሁል ጊዜ እናደርጋለን። ይሄም እንግዲህ ከተፈጥሮ ጋር እንድንገናኝ ነው የሚያደርገው። የውሃ ድምፅ ራሱ therapy ነው። ይሄ የሕክምና diagnostic center ነው፣ ግን ከውሃ ድምፅ ጋር ከ natural ከሆኑ plant ኦች ጋራ ጤናቸውና ሰላማቸው በሰላም እንዲመለስ፣ በቶሎ ፈጠን ብሎ እንዲመለስ፣ በቶሎ recover እንዲያደርጉ እግዚአብሔርም ይረዳቸዋል ማለት ነው። ለዛ ነው የሚጠቅሙ።
አመሰግናለሁ የትናየት። እንግዲህ የመጨረሻችን የምናደርገው አንድ ቦታ እንሄድና አረንጓዴ አሻራችን አስቀምጠን ነው የምንጨርሰው። እንግዲህ ተመልካቾች እንግዲህ በየትናየት ቤት እየዞርን ስትሰራቸው የነበረውን የአረንጓዴ አሻራ የጽዱና አካባቢን የማስዋብ ስራ ስታስቃኘን ነበር። አሁን ደግሞ በዘንድሮው ክረምት እንግዲህ ወደ 7.5 ቢሊዮን ችግኞች ይተከላሉና እኔና የትናየት አሻራችንን እንግዲህ ልናሳርፍ ነው።
ለሁላችንም ለኢትዮጵያውያኖች ለሰው ዘር ሁሉ ሰላምን ወክለን ተክለናል። እግዚአብሔር ሰላም ያርግልን፣ prosperity ውን ያምጣልን።
እንግዲህ ተመልካቾች በዚህ ክረምት ደግሞ በቢሊዮን የሚቆጠሩ ችግኞች ይተከላሉና ይህንን መርሃ ግብር ይህንን ንቅናቄ እንድትሳተፉ እንድትቀላቀሉ በዚሁ ጥሪ ማድረግ እንፈልጋለን።
በጣም አመሰግናለሁ።
አብረሽን ቆይታ ስላደረግሽ እጅግ አድርጌ አመሰግናለሁ።
Thank you so much ስለመጣችሁ በጣም አመሰግናለሁ።
Thank you።
ኢትዮጵያ በብዝሃ እጽዋት ሀብት የበለጸገች ሀገር መሆኗን በጤና ይስጥልኝ የኢትዮጵያ ዝግጅታችን ላይ የተናገሩት የአባ አርክቴክትስ ዋና ስራ አስፈጻሚ ዮሴፍ በረደድ በተለይ በከተሞች አካባቢ አረንጓዴ ልማትን ማስፋፋት ተገቢ መሆኑን ገልጸዋል።
ኢትዮጵያ 6000 plant variety አላት። ዓለም ላይ ካሉ 25 mega biodiversity ከሚባሉ ሀገሮች አንዷ ነች። ከዛ ውስጥ 10% ወደ 600 የሚሆነው ኢትዮጵያ ውስጥ ብቻ የሚገኝ እጽዋት ያላት ሀገር ነች። ለማነጻጸር ያህል እንግሊዝን ብንወስድ 1400 600 አካባቢ ነው plant ያላት variety እና በጣም ሀብታም ነን። በዚህ ግን አልተጠቀምንበትም እና ኢትዮጵያ ውስጥ ያንን ከህንፃ ጋር ከተገናኘ ደግሞ በፊት ብዙ ህንፃ ከተማ ስለሆነ ገጠር ስለሆነ የኢትዮጵያ landscape በጣም የሚያምር መልክዓ ምድር፣ የሚያምር green የሆነ እንትን ያለው እሱን ብዙ ዘመናት እንግዲህ ስናጠፋ ቆይተን የድርቅና የችግር እንትን የተረፈን እና አሁን የተጀመረው የ Green Legacy ያንን reverse የሚያደርግ ነው።
በኢትዮጵያ እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብር ለሌሎች ሀገራትም ጠቀሜታው የሚተርፍ መሆኑንም ተናግረዋል።
ኢትዮጵያ 2/3 የአፍሪካ ትልቅ ተራሮች ኢትዮጵያ ውስጥ ነው ያሉት። እነዚህም በዛፍ ብናለብስ ኢኮኖሚያችንን ራሱ መቀየር የሚችል፣ atmosphere ኡን መቀየር፣ ይሄ ድርቅና እንትን የሚለውን ማቆም የሚችል፣ ከዛ ደግሞ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮቻችን እስከ ግብጽ ድረስ እኮ ውሃ የሚሄደው እነዚህ ዛፎች እስካሉ ነው። እነዚህ ዛፎች ከደረቁ ኢትዮጵያ ብቻ አይደለም የምትጠፋው፣ ብዙ ሀገሮችንም አብረን ጎረቤቶችንም ልናጠፋ ነው እና እንደ global እንትን ላይ ትልቅ ኃላፊነት ያላት ሀገር ነች እና አሁን የተጀመረው Green Legacy ከዛ ጋር በሰፊው እንግዲህ ኢትዮጵያን ብቻ ሳይሆን ለጎረቤት ሀገሮቻችን የሚተርፍ ነገር ይሰጣል የሚል እምነት አለኝ።
ወደ ውጭ ዜና አልፈናል። ጆ ባይደንና ዶናልድ ትራምፕ ለ2024 የአሜሪካ ፕሬዚዳንታዊ ምርጫ የፊት ለፊት ክርክራቸውን ዛሬ ያካሂዳሉ።